አንዳንዴ ህልም ህልም ይመስለኛል። ተኝቼ ነው አሁንም ድረስ ማለት ነው። ወይስ ይሄ ነገር ተፈጥሯል እላለሁ ማለት ነው። እናቴ ጋር ደውዬ እኔ እኮ ለለቅሶ እንግዳ እንዴት እየሄደላችሁ ነው ምናምን ለማለት እኮ ነው የምደውለው። ያሉበት ሁኔታ ለመጣራት ነው የምደውለው። ግን ሾት ያደረገኝ ይሁን አላውቅም፣ ረሳውና ጋሼ እንዴት ነው እላታለሁ ማለት ነው። ጋሼ እንዴት ነው እናቴ ተሻለው እላታለሁ። ከዛ መልሼ ደግሞ ድንግጥልና ማለት ነው ውይ እላለሁኝ ማለት ነው፣ ደነግጣለሁ። ከዛ እሷ አይዞሽ ትለኛለች ማለት ነው። ብቻ የአባት ሞት ከባድ ነው በጣም።
ይኸውልሽ ሳዳ የተፈጠረውን ንገሩኝ ማለት ነው። አሞሻል የሚሉት ውሸት ነው፣ አላመመሽም። ጋሼ ምን ነው ምን ሆኖ ነው ጋሼ ንገሩኝ። እዚሁ ለቅሶ ይዛሉ። በቃ እኔ የትም አልሄድም፣ አልወጣም። የተፈጠረውን ንገሩኝ፣ አርዱኝ። እዚሁ ከሰዎቹ ጋር እቀመጣለሁ ማለት ነው። ምንም መውጣት አልፈልግም።
ረህመቱላሂ ወበረካቱ። ውድና የተከበራችሁ የዙ ቻናል ቤተሰቦች እንዴት ናችሁ? ላይ አላችሁ ያለው አልሐምዱሊላህ። ዛሬም በአዲስ ቪዲዮ መጥቻለሁ። Like፣ share፣ subscribe እያደረጋችሁ የምታበረታቱኝ እጅግ በጣም አድርጌ ነው የማመሰግነው። እንዲሁም አዳዲሶች ደግሞ subscribe እያደረጋችሁ አበረታቱኝ እያልኩ ወደ ዛሬ ቪዲዮ አልፋለሁ። እንግዲህ ዛሬ ያው የመጣሁበት ምንድን ነው፣ ሰሞኑን ጠፍቻለሁ። ብዙ ልጆች እያፈላለጋችሁ ነው ማለት ነው። የጠፋሁበት ምክንያት ነው የምነግራችሁ ይሆናል በዚህ ቪዲዮ እስከ መጨረሻው ድረስ ከተከታተላችሁ ማለት ነው። እናም ያው የጠፋሁት እንግዲህ ሀዘን ላይ ነበርኩኝ ማለት ነው። ሁላችሁም ወይም ደግሞ በውስጥ የምናወራ ልጆች ታውቃላችሁ ምን እንደተፈጠረ ለምን እንደጠፋሁኝ። ግን እዚህ ዩቱብ ላይ ብቻ ያላችሁ ጓደኞቼ አልሰማችሁም ማለት ነው። ለእናንተ የምነግራችሁ ይሆናል። እንዲሁም ደግሞ ጉዳዩን ሰምተው አውቀው ከጎኔ ለነበሩ እንድጠነክር ላረጉኝ በምክርም በብዙ ነገር ሲረዱኝ የነበሩ ጓደኞቼ ለእናንተ ደግሞ የምስጋና ቪዲዮ ይሆናል ማለት ነው። እና ውድ ቤተሰቦቼ እንግዲህ ሰሞኑን 15 ቀን ሆነኝ ቪዲዮ ከሰራሁኝ፣ 15 ቀን ሆነኝ። የጠፋሁበት ምክንያት ደግሞ ያው ሀዘን ላይ ነበርኩኝ ማለት ነው። እንግዲህ አባቴ ያው እንደተነፋፈቅን 13 ዓመት ነግሬያችኋለሁ ከዚህ በፊት በሰራሁት ቪዲዮ። እሱም ልጄ ልያት ልጄ ልያት አትመጣም ወይ እያለ እኔም ደግሞ ነገ ከነገ ወዲያ እገባለሁ እያልኩ ነገራቶች ሳይስተካከሉልኝ ቀርተው ሳልገባ ቀረሁኝ። በዚህ መሀል ላይ እንግዲህ ሞት መጥቶ ሁለታችንም ለያይቶናል ማለት ነው። አባቴ ወደማይቀረው ጉዞ ወደ አኺራ ሄደብኝ እና በዚህ ምክንያት እንግዲህ ለቅሶ ላይ ከርሜ ነው ማለት ነው። ሀዘን ላይ ነበርኩ። የጠፋሁት በዚህ እንትን ነው፣ በዚህ ምክንያት ነው የጠፋሁትኝ። እና እንግዲህ ሁላችሁም ለአባቴ አላህ ጀነተል ፊርዶስ እንዲወፍቀው ወንጀሎችን ሁሉ ይቅር እንዲለው ዱዓ እንድታረጉለትም ጭምር ነው ማለት ነው። አላህ አባቴን ይማርልኝ፣ ጀነተል ፊርዶስ ይወፍቀው። ከዚህ ውጭ ምንም ላደርግ አልችልም ማለት ነው። ባለቅስ፣ ራሴን ብጎዳ፣ ምድር ብዋጥ፣ ሰማይ ለመጨበጥ ብሞክር፣ ብንከባለል፣ ባረድብን ብል ምንም የማመጣው ነገር የለም ማለት ነው። ምንም የሚፈጠረው ነገር የለም። ግን አላህ ሱብሃነሁ ወተዓላ የአላህን ውሳኔ መቀበል ነው። አላህ የወደደውን አደረገ። እንግዲህ ቀደረላህ ወማ ሻአ ፈዓል ነው እና ያው አላህ ሱብሃነሁ ወተዓላ ወሰነ፣ የፈለገውንም አደረገ። ከዚህ ውጭ ምንም ልንል አንችልም ማለት ነው። ምንም ልንል አንችልም። እንግዲህ እኔም አላህ ሱብሃነሁ ወተዓላ ለአባቴ መልካም ልጅ ያድርገኝና እንግዲህ ለሱ ዱዓ ማድረግ፣ ለሱ እስትግፋር ማድረግ፣ ለሱ በስሙ ሰደቃ ምሰድቅ ሷሊህ ልጅ ያድርገኝ። ያው ነው ምላችሁ ማለት ነው። ውድ ቤተሰቦች እንግዲህ በሀዘን ምክንያት ነው የጠፋሁት። ከባድ ነበረ በጊዜው። አሁን 15 ቀን አባቴ ህይወቱ ካለፈ ማለት ነው። ሐሙስ ይህ ቪዲዮ የምሰራው ሮብ ሌሊት ነው። እንግዲህ ነገ ከፖሰትኩት ሐሙስ ነው ማለት ነው። ልክ የዛሬ 15 ቀን ነው እንደዚሁ በቃ ስራ ነበርኩኝና ቪዲዮ ምናምን እየሰራው ነበር ያኔም ማለት ነው። እና በቃ እኔ አላሰብኩትም ይሄ ነገር ይፈጠራል አላልኩም። እኔ በአላህ ላይ ሙሉ ተስፋ ነበረኝ ማለት ነው። ሀገር ገብቼ አገኘዋለሁ፣ አየዋለሁ፣ ግንባሩን እስመዋለሁ፣ ጉልበቱን እስመዋለሁ ብዬ ተስፋ አድርጌ ነበረ ማለት ነው። በዚህ መሀል ግን ያው ሞት ለያየን በጣም ይከብዳል። በጊዜው ምን እንደተፈጠረ ብቻ በጊዜው ምንም እኔ እንጃ ምንም ምን እንደሆንኩ ራሱ አላስታውሰውም። አንዳንድ ጊዜ ሳስበው ማለት ነው። ግን ሁሉም ነገር ካለፈ በኋላ አለ አይደል በቃ ምንም ማድረግ ምንም አቅም እንደሌላችሁ ስታውቁ ተስፋ ትቆርጣላችሁ ማለት ነው። እናምላችኋለሁ ያው በዚህ ምክንያት ነው የጠፋሁትኝ። ሁላችሁም ዱዓ አድርጉለት አባቴን ጀነተል ፊርዶስ እንዲወፍቅልኝ። ያው በህይወት እስካለን የሚቆጨኝ ወይም ደግሞ የሚጸጽተኝ ባየው በቃ አለ አይደለም ግንባሩን ብስመው ጉልበቱን ብስመው ይህ እድል ባገኝ እንጂ በህይወት እያለ ምንም ያጎደልኩበት ነገር የለም። መርቆኛል፣ አስመርቆኛል። ከሐኪም ቤት አሞት ነበርና ብዙ ጊዜ አስታምነዋል። የግል ሐኪም ቤት፣ የመንግስት ሐኪም ቤት፣ ባህላዊ፣ ዘመናዊ ያላየነው ነገር የለም። ባህላዊ ቤትም ወስደነዋል፣ በባህል የሚታከም ሕክምና እና ያው ምንም ሐኪም ቤት ብትወስዱ ምንም የፈለጋችሁት ነገር ብታረጉ አላህ የቀደረው እዚህ ዱንያ ላይ ማለት ነው የምንኖርበት ጊዜ ከጨረስን አጀላችን ከደረሰ እንጠራለን ማለት ነው። ምንም ድሎት ቢኖር ማለት ነው። እናም አባቴ በህይወት እስካለ ምንም ያስቀረውበት ነገር የለም። እናም አሁን ደህና ነኝ አልሐምዱሊላህ። እንግዲህ አላህ ትዕግስት ሰጥቶኛል፣ ሶብሩን ሰጥቶኛል ማለት ነው። የሆነ ነገር ሲያመጣ አንዳንዴ ለአሽል አይሰጥም ይላሉ ማለት ነው። እኔ እንደው የሆነ ነገር ወይ መታመሙን ሳስብ ከእናቴ ጋር ስንደዋወል ያለውን ነገር ስትነግረኝ አባቴ እንደዚህ ቢሆንብኝ እንዴት እሆናለሁ? እንዴት በስደት እንዴት እችለዋለሁ? የሆነ መርዶ ብሰማ ብዬ አስቀድሜ ያለቅስ ነበር ማለት ነው። ገና ታመመ፣ አሞታል፣ እንደዚህ እንደዚህ ብለው ሲነግሩኝ ሐኪም ቤት ወሰድ ነው አሁን ደህና ነው ምናምን ብለው ሲነግሩኝ በቃ ዱዓዬ ሁሉ ያ ረብ ሀገሬ እስከምገባ ድረስ የአባቴን ክፉ አታሰማኝ፣ እኔ አልችለውም እያልኩ ነበረ እና ዱዓ ማድረገው አስቀድሜ በአይምሮዬ ስያለቅስ ነበረ ማለት ነው። የሆነ ነገር ብሰማ ምን እሆናለሁ እያልኩኝ ማለት ነው። ግን ያው ብቻ አላሁ ስብሃነ ወተዓላ ያጠነክራችኋል። የሆነ ነገር እናንተ ላይ ሲፈጠር ልባችሁን የሆነ እንትን እንድትችሉት ትዕግስት እንድታረጉ ሶብር እንድታረጉ ያደርጋችኋል። እና አልሐምዱሊላህ ይህም ነገር አንድ ነገር ነው እና ጓደኞቼም ሁላቸውም በቃ እንዳታለቅሽ ስታለቅሽ እንዳናይሽ ብለው አስጠንቅቀው እና እንትን ያሉኝ ማለት ነው። ወደ ስራ የመጣሁት እዛ ቆይቻለሁኝ ኢጃዛ ወጥቼ ማለት ነው። ለቅሶ ይዘን ነበረ ለ3 ቀን እስትራ ተከራይተን ከዛ በኋላ ደግሞ ያው ቤት እነሱ ስራ ቦታ ወስደውኝ ከእነሱ ጋራ አንድ አስራ ምናምን ቀን እነሱ ጋር ቆይቻለሁኝ ማለት ነው። እና ገና ስራ ከገባው ቅርብ ጊዜ ነው እና በቃ ማልቀስ የለብሽም፣ ጠንካራ መሆን ያለብሽ፣ ሰው ሀገር ነው ያለሽው። አንቺ የሆነ ነገር ብትሆኚ ማን ይደርስልሻል? ማን አለሽ ከጎንሽ ምናምን ብለው አጠነካክረው ነው ወደ ስራ የላኩኝና እና ጠንክር ያለውኝ አልሐምዱሊላህ ረቢል ዓለሚን እላችኋለሁ። እንግዲህ አላህ ካመጣው ወዲህ ምንም አይደረግም እና በቃ ለቅሶ ተፈጥሮ እነሱ ነበር እና የአጎቴ ልጅ ነበረች ቀድማ የሰማችው እና ፍቅር ጉራጌዋ መክያ እና በቃ እነሱ እንዴት እንንገራት ጓደኞችም በጣም ተጨንቀው ነበር እና እኔን የሚናገሩበት መንገድ ግራ ገብቷቸው ነበር እና በቃ ነይ ውጪ አሉኝ። ነይ ውጪ ያጎትሽ ልጅ ታማለች ምናምን አሉኝ ማለት ነው። ሆስፒታል ናት ያለችው ምናምን አሉኝ። እኔ አውቄያለሁ አስለን አልወጣም ጸብ ነበረ ማለት ነው። በጣም አስቸገርኳቸው አልወጣም ብዬ ማለት ነው። የተፈጠረውን ነገሩ የአጎቴ ልጅ አልታመመችም፣ ምናልባት አባቴ በቃ ሞቶ ነው የሚሆነው እንጂ እናንተ እየዋሻችሁ ነው አልኩኝና በጣም አስቸገርኳቸው ማለት ነው። አልወጣም አልኳቸው። በጣም ተርበትብቼ ነበረ፣ በጣም ደንግጬ ነበር። እና የሆነ ለአጎቴ ልጅ የላኩላት እንትን አለ record አለ አሰማችኋለሁ ማለት ነው። በቃ መሆነውን ነገር ነው የማደርገው ነገር ነው የጠፋኝ ማለት ነው። ጉልበቴ ተንቀጠቀጠ። ደረጃ መውጣት አልቻልኩኝም ማለት ነው። ሐሙስ ከዙሁር በኋላ አስር አካባቢ ስልኬ ይደወላል ይደወላል። እንዴ ሌላ ጊዜ የማይደውሉት ሁላ ይደውላሉ ማለት ነው። እኔ ምንድን ነው ምን ተፈጠረ ብዬ ግራ ገብቶኛል። እኔ አገር አማን ነው ብዬ ስራዬን እየሰራሁኝ ነው በሰላም ማለት ነው። ከዛ ስልክ ይደዋወላል ይደዋወላል። ከዛ አንዷን ስልክ አነሳው፣ እንዲሁም record ማድረጉልኝ ሰዋኩም ይደውላል። ነይ ሳዳ ታማለች፣ ያጎትሽ ልጅ ሆስፒታል ነው ያለችው፣ ነይ ልውሰድሽ አለኝ ማለት ነው። ይሄ ነገር ጠረጠርኩኝ ማለት ነው። ይሄ ያጎቴ ልጅ አልታመመችም፣ ሆስፒታል አልገባችም፣ አባቴ የሆነ ነገር ሆኖ ነው አልኩት። ኧረ ምንም የተፈጠረ ነገር የለም ነይ በስነ ስርዓት ውጪ አለኝ እሱ ማለት ነው። አልወጣም፣ የተፈጠረውን ነገር ካልነገራችሁኝ አልወጣም አልኩት። መጥቶ በር ላይ አረብ ቤት በር ላይ ቆሞ ነው የተመለሰው ማለት ነው። እምቢ ብዬው አልወጣም ብዬው እነሱ ግራ ገብቷቸዋል። እንዴት እንንገራት ብለው ማለት ነው። እንዴት እናርዳት ብለው በቃ በጣም ግራ ተጋብተው ነበረ። መጨረሻ ላይ አልወጣም አልኳቸው። በቃ ሀዘኔም ለቅሶም ከተፈጠረ አባቴም የሆነ ነገር ከሆነ ንገሩኝ፣ እዚሁ አረብ ቤት ከመዳም ጋራ እንትን እላለሁኝ ሀዘኔን እዋጣዋለሁኝ እንጂ አልወጣም ኢጃዛ አልኳቸው። ከዛ በኋላ እንደዛ ብዬ ለአጎቴ ልጅ record አረኩላት። እሷ ደግሞ በጣም ደነገጠች ማለት ነው። ቆይ እስኪ ላሰማችሁና ከዛ በኋላ እሷ ደግሞ ይህንን record ስትሰማ ምድር ይዋጣት ወይስ ሰማይ? በጣም ደነገጠች ማለት ነው።
ሳዳ የተፈጠረውን ንገሩኝ ማለት ነው። አሞሻል የሚሉት ውሸት ነው፣ አላመመሽም። ጋሼ ምን ነው ምን ሆኖ ነው ጋሼ ንገሩኝ። እዚሁ ለቅሶ ይዛለሁ። በቃ እኔ የትም አልሄድም፣ አልወጣም። የተፈጠረውን ንገሩኝ፣ አርዱኝ። እዚሁ ከሰዎቹ ጋር እቀመጣለሁ ማለት ነው። መውጣት አልፈልግም።
ሰላም ነው ዙዙ፣ እንዴት ነሽ? ሳዳ እኮ ስላመማት
ከዛ የተፈጠረውን ነገር ንገሩ አልወጣም አልኳቸው እያለቀስኩ ማለት ነው። እንደዚህ እኮ ማለቅሰው ገና አባቴ እንትን ማለቱን ማረፉን አልሰማውኝም፣ ጠርጥሬ ብቻ ነው ማለት ነው። እናቴ አሞታል ከ2 ቀን በፊት ደውዬ አሞታል ምናምን ስላለችኝ ማለቅሰው ገና ማንም ሰው አባትሽ ሞቷል ብሎ የነገረኝ ሰው የለም ማለት ነው። በጥርጣሬ እኔ ብቻ ውጪ ስለተባልኩኝ ነው እንደዚህ ማለቅሰው። ከዛ እሷ ደግሞ የ record ስትሰማ በቃ ተንቀጠቀጠች። አረብ ቤት ራሷን የሆነ ነገር ታደርጋለች ብላ ራሷ እንትን መጣች ማለት ነው። ከእሷ ስራ ቦታ ውለያ ነው። ከውለያ እዚህ ነው የምሰራበት ቦታ መጡ፣ እዚሁ ደረሱ ማለት ነው። ከዛ ብዙ ሰው ደግሞ ይደውልልኛል ስልክ። አንድ ጊዜ ስልኬን ስዊች አደርጋለሁ፣ ጭንቅ ነው ያለኝ። አንድ ጊዜ ስልኬን እከፍታለሁ። አጣድፎ ብዙ ሰው የተለያየ ሰው ሲደውል እኔ እንደዚህ ወከባ መፍጠር ራሱ ማለት ነው። ስልኬን ስዊች አረኩባቸው ማለት ነው። ግራ ሲገባኝ ሁሉም ሰው ይደውላል እና ይሄ ነገርማ በቃ የሆነ ነገር ሊነግሩኝ ነው ብዬ ነው የማስበው ማለት ነው። ከዛ አንዳንዴ ስልኬን ስከፍት አንድ ጊዜ ስዊች ሳደርገው እንደዚህ ያስቸገርኳቸውና ያው በመጨረሻም የሆነ ሰው በጽሁፍ ነገሩኝ ማለት ነው። አባትሽ አርፏል እንደዚህ እንደዚህ ብሎ እዚሁ አረብ ቤት አረዱኝ። ከዛ ምን ልሆን ራሴን የት እንዳለሁ ከ5-10 ደቂቃ በኋላ ነው የነቃሁት ማለት ነው። በቃ ዞረብኝ፣ የት እንዳለው ራሱ ግራ ገባኝ ማለት ነው። ከዛ እንደምንም ብዬ ራሴን አረጋጋው፣ ለእነሱ ጻፍኩላቸው ማለት ነው። ቅድም አልወጣም ብዬ የሸኘሁት ሰዋክ እና በቃ ውሰደኝ አልኩት። ምክንያቱም እዚህ አልችልም፣ ምንም አልችልም። ከአረብ ቤት ለቅሶ መያዝ ምን ለቅሶ ባትይዙም ራሳችሁን እንኳን በደንብ አልቅሳችሁ እንዲወጣላችሁ እንኳን እድል አይሰጧችሁም ማለት ነው። የሆነ ሀዘናችሁን እንኳን የምትጨርሱበት ቦታ እንድታለቅሱ እንኳን እድል የሌለበት እንዴት ነው ከአረብ ጋር አልኩኝና በቃ በወጣ ይሻለኛል አልኩና ውሰዱኝ አልኳቸው። ሳዳም አሁን record ላኩላት። እሷም record ን ካዳመጠችው በኋላ በጣም ደንግጣ ራሷ እየመጣች ነበረ። አኳኩቼ በቃ ለመዳም አስፈቅጄ ወስዳታለሁ ብላ መታ ነበረና ያው እንትና ወሰዱኝ።
ወሰዱኝ። استراحة ይዘው ነበረ፣ እዛ ወሰዱኝ። እንግዲህ እርምሽን አውጪ ተባልኩ። ምንም ማድረግ አልችልም። የጠረጠርኩት ነገር እውነት ነው ማለት ነው። እናም በቃ እንደዛ እንደዛ እየተባለ ያው ብቻ አልሐምዱሊላህ እዛ ውስጥ استراحة አንድ 3 ቀን ቆየን። የቅርብን ጓደኞችን ቤተሰብም እየመጣ የቻለ ሰው በቃ እየመጣ ነበረ ሲያጽናኑኝ የነበሩት። ያልቻሉት ደግሞ ስልክ እየደወሉ በስልክ አይዞሽ ለአባቴ ድዋ እያደረጉለት እኔንም አላህ ሶብር እንዲሰጠኝ ድዋ እያደረጉልኝ ነበር እና ያው እዚህ ደርሻለሁ ዛሬ እንደዚህ ቁጭ ብዬ ለእናንተ ያለፈውንም ነገር እንድነግራችሁ እንግዲህ አልሐምዱሊላህ እድሉን አግኝቻለሁ ማለት ነው። እና የተፈጠረው ነገር ይህ ነው። ከጎኔ ለነበራችሁ ሁላችሁም ቤተሰብም ጓደኞችም እጅግ በጣም አድርጌ ነው የማመሰግነው። የእውነት በስደት ለቅሶ ከባድ ነው። በስደት የእናት አባት ሞት መረዳት በጣም ከባድ ነው። ድሮ አይገባኝም ነበረ ወላሂ። አሁን ግን በእኔ ላይ ሲደርስ ሁሉም ነገር ገባኝ ማለት ነው። እና በቃ ለቅሶ የመጡትን በጣም ነው በቃ ሲመጡ ከጎኔ ሲሆኑ ሲያበረታቱኝ አይዞሽ ሲሉኝ ከኔ ጋራ ሲያለቅሱ ወላሂ በጣም ነው ስሜቱ ልዩ ነው ማለት ነው። እንዴት ብዬ ላስረዳችሁ፣ እንዴት ልንገራችሁ? ምናልባት ይሄ ነገር በስደት ላይ የደረሰባችሁ ታውቁታላችሁ ብዬ ገምታለሁኝ። እና ያው እንግዲህ ሁላችንም ነው የማመሰግነው አብራችሁ ለነበራችሁ፣ እንዲሁም ደግሞ ቤተሰቦችን እነ ሳዳ፣ እነ መክያ፣ እነ ፍቅር ጉራጌዋ እንዲሁም ሌሎች ሌሎችም ስማችሁን ያልጠራኋችሁ አይቤን ለሰተራችሁልኝ ማለት ነው። ለቅሶ ከባድ ነው። በቃ ገበናዬን ለሸፈናችሁልኝ ለእናንተ እጅግ በጣም አድርጌ ነው የማመሰግናችሁ። አላህ ምንዳችሁን በመልካም ነገር በእንደዚህ አይነት ነገር ሳይሆን በመልካም ነገር መመልሰው ያድርገኝ ማለት ነው። እና እንዲሁም ደግሞ ያው YouTuber ም ላይ ማውቃችሁ ጓደኞች YouTube በነገራችን ላይ YouTube ላይ ምንም ባልጠቀሙም በገንዘብ በምን እጅግ በጣም መልካም መልካም ጓደኞችን አግኝቻለሁ ማለት ነው። እና እዛ አያውቁኝም፣ በቪዲዮ ብቻ ነው ያዩኝ ማለት ነው። ግን እንግዲህ ዙዙ አባቷ ሞቷል ሲባሉ እኛ በስልክ ደውለን አናጽናናትም እንሄዳለን ብለው እንግዲህ ከስራ ቦታ አስፈቅደው መጥተው የዘየሩኝ ሀዘኔን ለተጋሩኝ አሉ። ሉሉ የመዳም አምቡላንስ እንዲሁም ሌይላ ሙሳራ የመሳሰሉት ጓደኞች ያላችሁና ሀዘኔን በአካል መታችሁ ከጎን ሆናችሁ የተካፈላችሁ ማለት ነው። እና እናንተም አላህ በመልካም ነገር ምንዳችሁን ልክፈል። እንደዚህ አይነት ነገር በስደት ለማንም ሰው አልመኘውም ማለት ነው። ከባድ ነው እና በመልካም ነገር ጀዛችሁ ነው የምከፍል አላህ ያድርገኝ። በጣም ነው የማመሰግናችሁ። YouTube ላይ ምርጥ ምርጥ ጥሩ ጥሩ ጓደኞች አግኝቻለሁ ማለት ነው። እንዲሁም ደግሞ በውስጥም ለደወላችሁልኝ እኔ በውስጥ ለማንም message አልመለስኩም እንዳለ በስልኬን ባሳያችሁ ማለት ነው። የሀገር ብዙ message አለ ማለት ነው። ያልሰማሁትም ጭምር አለና በቃ እና ለእናንተም በውስጥ message ላደርጋችሁ ለደወላችሁ፣ አንዳንድ ግን ደወል እያነሳው እያናገርኩ ነው አንዳንድ ልጆችን እና የደወላችሁልኝ የደነገጣችሁ ከኔ እኩል የደነገጣችሁ አላችሁ ማለት ነው። በቃ ወይኔ ዙዙ እንዴት ልትሆን ነው ይሄ ነገር በጣም ከባድ ነው ብለው ከኔ በቃ ለኔ ያሰቡ የደነገጡ ጓደኞች ያላችሁና እናንተ ወላሂ ሁሌም በልቤ ትኖራላችሁ ማለት ነው። ሁሌም አስታውሳችኋለሁ በመልካም ነገርና አላህ መልካም ምንዳችሁን ይክፈላችሁ። አባቴም አላህ ይዘንለት፣ record አበዛው። አላህ ይዘንለት፣ አላህ የጀነት ያድርገው። ያው ከባድ ነው ብቻ እንግዲህ አላህ ከደጋጎች ያድርገው፣ አላህ ከመልካሞች ያድርገው እላችኋለሁ። ውድ ቤተሰቦቼ እንግዲህ የጠፋሁበት ይህን ይመስል ነበረ። Record አበዛው። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።